ሰላም ጤና ይስጥልኝ የቻናላችን ተከታታዮች፣ የሰኞ ረፋድ አዳዲስ መረጃዎችን ሰብስበን ይዘናል ወደ እናንተ ለማድረስ ተዘጋጅተናል። እንድትከታተሉን ጋበዝናችሁ። በመጀመሪያም ዋና ዋና መረጃዎቹን ልንገራችሁ። የሰላም ተደራዳሪዎች ደቡብ አፍሪካ መግባታቸው ተገልጿል። የሁለቱም የሰላም ተደራዳሪዎች ዛሬ በሚደረገው የሰላም ውይይት ላይ ደቡብ አፍሪካ መግባታቸው ተገልጿል። በዚህ ዙሪያ ሰፊ መረጃዎችን ወደ እናንተ የምናደርስ ይሆናል። ሌላኛው መረጃችን ደግሞ መቀሌ ውጥረት ነግሷል። ድርድሩና የተኩስ አቁም ካለ ይለያል ተብሏል። አዳዲስ ተደራዳሪዎችም ይፋ ተደርገዋል። በእነዚህ ዙሪያም በሰፊው የምናቀርብላችሁ መረጃዎችን ይዘናል። ሌላኛው መረጃችን ብሊንከን ከሰላም ውይይቱ በፊት ፕሬዝዳንት ሩቶንና የደቡብ አፍሪካ ባለስልጣናትን አነጋግሯል። በተጨማሪም ቦሪስ ጆንሰን ከምርጫ ራሳቸውን በማግለላቸው በተፎካካሪያቸው ተሞግሰዋል የሚሉ አዳዲስ መረጃዎችን ይዘናል። ይህንን ወደ እናንተ የምናደርስ ነው የሚሆነው። እስከ መጨረሻው ድረስ እንድትከታተሉን ጋብዛችኋለሁ። ወደ መጀመሪያው መረጃ ይልለፍ። የሰላም ተደራዳሪዎች ደቡብ አፍሪካ መግባታቸው ተገለጸ። ከፌዴራሉ መንግስት ጋር እየተፋለሙ ያሉት የትግራይ ኃይሎች ዛሬ ለሚጀምረው የሰላም ንግግር ደቡብ አፍሪካ መድረሳቸው ተገልጿል። የህወሓት የማዕከላዊ ኮሚቴ አባል ፕሮፌሰር ክንደያ ገብረ ሕይወት የትግራይ ኃይሎችን የሚወክሉ ተደራዳሪዎች ደቡብ አፍሪካ ደርሰዋል ሲሉ በትዊተር ገጻቸው ላይ ጽፈዋል። ቀደም ሲል የፌዴራል መንግስት ዛሬ በሚደረገው ውይይት ለመሳተፍ ዝግጁ መሆኑን አስታውቆ ነበር። ሁለቱ ኃይሎች ልዩነታቸውን በንግግር ለመፍታት በጠረጴዛ ዙሪያ የሚቀመጡት በትግራይ የሚካሄድ ጦርነት ተጠናክሮ በቀጠለበት ወቅት ነው ተብሏል። ባለፉት ቀናት የፌዴራሉ መንግስት ጥምር ኃይሎች በርካታ ከተሞችንና የትግራይ አካባቢዎችን ከትግራይ ኃይሎች አስለቅቋል የሚሉ ዘገባዎች እየወጡ ነው ተብሏል። ዛሬ ሰኞ ጥቅምት 14 2015 ዓ.ም ጀምሮ በአፍሪካ ህብረት አደራዳሪነት በኢትዮጵያ ፌዴራል መንግስትና በትግራይ አመራሮች መካከል የሰላም ውይይት ይካሄዳል ተብሎ ይጠበቃል። የጠቅላይ ሚኒስትር የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን መንግስታቸው በሰላም ንግግሩ ለመሳተፍ ቁርጠኛ መሆኑን ለአፍሪካ ህብረት ማረጋገጣቸውን ከቀናት በፊት ገልጸው ነበር። ፕሮፌሰር ክንዳያ ደግሞ በትዊተር ገጻቸው ላይ በአፍሪካ ህብረት በሚመራው የሰላም ንግግር ላይ የሚሳተፉ የትግራይ ልዑካን ቡድን ደቡብ አፍሪካ ደርሰዋል ሲል ትናንት እሁድ ጥቅምት 13 ምሽት ላይ በትዊተር ገጻቸው ላይ ጽፈዋል። አሁን ባገኘነው መረጃ አክሱም ትናንት ከሰዓት ነፃ ወጥታለች። አክሱም ነፃ የወጣችው ትናንት ከሰዓት ነው። ከአክሱም አድዋ ደግሞ 25 ኪሎ ሜትር ይልቃል። የመለስ ዜናዊ ሀገር አድዋ ሰሞኑን ገቢ መደረጓ አይቀርም እየተባለ ነው። በአጭሩ የኢትዮጵያ መከላከያ ሰራዊት ግስጋሴ የሚያስደንቅ ነው ተብሏል። የኢትዮጵያ የስልጣኔ እምብርት፣ የጠንካራ መንግስታት አስተዳደር ማዕከል፣ የድንቅ ባህል መድረክ፣ የታቦተ ጽዮን መገኛ፣ የቅዱስ ያሬድ መፍለቂያ፣ የመጀመሪያዋ ጳጳስ አባ ሰላማ መንበር፣ የዘጠኙ ቅዱሳን በዓት የነበረችው አክሱም ተናፋቂ ከተማ ከህወሓት እስር ነፃ ወጥታለች ተብሏል። በተጨማሪም ጀግናው የኢትዮጵያ ጥምር ጦር የትግራይ ክልል ከተማ የሆነችውን አዲግራት ሙሉ በሙሉ መቆጣጠሩ ተረጋግጧል። በኢትዮጵያ መከላከያ ሰራዊት የሚመራው በሁለት አቅጣጫ ማለትም በራማ በኩልና በአክሱም በኩል ወደ አዲግራት የተንቀሳቀሰው ጥምር ጦር አዲግራትን ተቆጣጥሯል። ጀግናው የመከላከያ ሰራዊትና ጥምር ጦሩ ባደረገው የማጥቃት ዘመቻ የህወሓትን ጀሌ በመጠራረግ እስካሁን ባለው ሂደት ውስጥ አዲግራት ከተማን፣ ሽሬ ከተማን፣ አክሱም ከተማን፣ አድዋ ማይጸብሪ፣ የሐሙሲት በለጎ፣ አላማጣ ኮረምና ሌሎች በርካታ አካባቢዎችን ነጻ አውጥቷል። በቀጣይ ወደ መቀሌ እየገሰገሰ ይገኛል። ታማኝ ምንጮቻችን እንደነገሩን ከሆነ በቅርቡ መቀሌ በቁጥጥር ስር ትውላለች ተብሎ ይጠበቃል። ይህ በዚህ እንዳለ ከጁንታው አገዛዝ ነፃ የወጡ የትግራይ ወረዳዎች ምርት እንዳይበላሽ ስራ ተጀምሯል። በወልቃይት በኩል ሁመራን አቋርጦ እስከ ሽሬ ያሉት የትግራይ ክልል ወረዳዎች በአስገራሚ ሁኔታ የመሰብሰቢያው ጊዜ ደርሶ እያለፈበት ባለ በበቆሎና በጤፍ በዳጉሳና በሽምብራ ምርት ተጥለቅልቋል ተብሏል።
በአካባቢው ላይ ያለው ሕዝብ በአብዛኛው በጁንታው ተገዶ ምርቱን ሳይሰበስብ ወደ ጦርነት የገባ ቢሆንም አሁን አሁን ከጦርነቱ ነፃ በወጡ አካባቢዎች ገበሬዎቹ ተመልሰው ምርታቸውን መሰብሰብ ጀምረዋል ተብሏል። የፌዴራል መንግስት በወሰደው የጥንቃቄ እርምጃ ገጠራማ አካባቢው ከጁንታው ታጣቂዎች ሙሉ በሙሉ በሚባል ደረጃ እየጠሩ የሄዱ ሲሆን ከተማዎቻችን ግን እጅግ የጥንቃቄ መመሪያ የተሰጣቸው ቀይ መለዮ ለባሽ ኮማንዶዎች ብቻ እንዲያረጓጓቸው እየተደረገ ሰራዊቱ ከተማዎችን ውስጥ እንዳይገባና ገጠራማው አካባቢ እያሰሰ ታጣቂው ላይ ብቻ እርምጃ እንዲወስድ በማድረግ ምንም አይነት ቅሬታና ስሞታ በማይቀርብበት ሁኔታ የማረጋጋት ስራ እየሰራ ሙሉ ክልሉን የማሰስ ስራ በተሳካ ሁኔታ እየሰራ ወደፊት በመጓዝ ላይ ይገኛል ተብሏል። በወያኔ ፕሮፓጋንዳ የተደናገረው ሕዝብ እየተረጋጋና ጥሎት ወደ ሸሸው ከተማ እየተመለሰ የዕለት ተዕለት ኑሮውን በማከናወን ላይ እየታየ ነው ተብሏል። በአጠቃላይ ያለው ነገር መልካም ጅማሮና ተስፋ ሰጭ ነው በሚል ምላሽ ተሰጥቶበታል። ወደ ሌላኛው መረጃችን ስናልፍ መቀሌ ውጥረት ነግሷል። ድርድሩና የተኩስ አቁም ካለ ይለያል ተብሏል። አዳዲስ ተደራዳሪዎችም ይፋ ሆነዋል። በመሃል መቀሌና በመቀሌ ዙሪያ በርካታ ምሽጎች የቆፈረው የህወሓት ኃይል በአዲግራትም እንዲሁም የከተማ ውጊያ ለማድረግ መሞከሩ ተጨማሪ ኪሳራዎች አድርሶበታል ሲሉ ወታደራዊ ምንጮች ይናገራሉ። አከርካሪውን የተመታው ህወሓት አመራሮቹን ወደ ደቡብ አፍሪካ መላኩ ሲሰማ ለድርድር የሄዱት አመራሮች ወደ መቀሌ መመለስ እድላቸው የጠበበ መሆኑ ተሰምቷል። በሁለት አቅጣጫ ማለትም በራማ በኩልና በአክሱም በኩል ወደ አዲግራት የተንቀሳቀሰው መከላከያ ሰራዊት አዲግራትን ተቆጣጥሯል ተብሏል። ዛሬ በደቡብ አፍሪካ ይጀመራል ተብሎ ለሚጠበቀው ድርድር የህወሓት ተደራዳሪ ቡድን ደቡብ አፍሪካ መድረሱን እሁድ ምሽት ላይ ይፋ አድርጓል። የህወሓት የውጭ ጉዳይ አባል ክንዳያ ገብረ ሕይወት እንዳስታወቁት ድርጅታቸው አስቸኳይ የተኩስ አቁም እንዲደረግ፣ የሰብአዊ እርዳታ ያለ እንቅፋት ለተረጂዎቹ እንዲደርስና የኤርትራ ሰራዊት ከትግራይ እንዲወጣ መጠየቅ የድርጅታቸው ቀዳሚ ፍላጎት መሆኑን አስታውቀዋል። ድርድሩ የሚካሄድበት ትክክለኛ ቦታና ሰዓት በጥብቅ ሚስጥር የተያዘና እስካሁንም ያልተገለጸ ቢሆንም የህወሓት ቃል አቀባይ ፕሮፌሰር ክንዳያ ገብረ ሕይወት ባወጡት ትዊት ተደራዳሪዎቻቸው ደቡብ አፍሪካ መግባታቸውን አስታውቀዋል። በአፍሪካ ህብረት በሚመራው የኢትዮጵያ ትግራይ የሰላም ንግግር ላይ ለመገኘት የትግራይ መንግስት ልዑካን ቡድን ደቡብ አፍሪካ ገብቷል ብለዋል። ቃል አቀባዩ በዚህ ትዊታቸው ላይ አክለውም እጅግ አንገብጋቢ ጉዳዮች ሲሉ ባሰፈሩት ዝርዝር ጸቡ ወይም ውጊያው ፈጥኖ እንዲቆም፣ ያልተገደበ የሰብአዊ እርዳታ አቅርቦትና የኤርትራ ኃይሎች መውጣት ብለዋል። ይሁን እንጂ እነዚህ ነጥቦች ቅድመ ሁኔታ ይሁኑ አይሁኑ የጠቆሙት ነገር የለም ተብሏል። ፕሮፌሰር ክንዳያ ትዊታቸውን የዘጉት ወታደራዊ መፍትሄ ሊኖር አይችልም በሚል መልእክት ነው። ከህወሓት ተደራዳሪዎች መካከል ጀነራል ጻድቃን ገብረተንሳይና አቶ ጌታቸው ረዳ እንደሚገኙበት ተዘግቧል። ህወሓቶች ወደ ደቡብ አፍሪካ አንድ ሰው ይወከል፣ ሁለት ሰው አለያም ሁላችንም እንሂድ እያሉ ተነታርከው አንድ ልዑክ ቡድን ልከዋል ተብሏል። በውጭ ያለው የህወሓት ክንድ ደግሞ ጥምር ጦሩ መቀሌና አዲግራት እንዳይገባ አሜሪካን መማፀን ማስጨነቅ ይዘዋል ተብሏል። እንደበቅበታለን ያሉት ዋሻ ደግሞ በጥምር ጦሩ ተይዟል። ህወሓቶች በሰሩት ቁና እየተሰፈሩ ነው ተብሏል። እዛው ደቡብ አፍሪካ ያስቀሩናል፣ የጦር ጀነራሎቻችንም በቁጥጥር ስር መቀሌ ላይ ይውላሉ የሚል ስጋታቸው ቢያይልም አሜሪካ አይዟችሁ ብትልም ጉዞው ግን በፍርሃት የታጀበ ነው ተብሏል። በተጨማሪም አዳዲስ ተደራዳሪዎች ይፋ ሆነዋል። የወልቃይቱ ሰውና የአማራ ማህበር በአሜሪካ መስራቹ ቴዎድሮስ ትርፌ፣ የፓርላማ አባሉ ዶክተር ደሳለኝ ጫኔ፣ ጀግናው ንስሩ ኮማንደርና የጦር ጠበብት ጀነራል ተፈራ ማሞና ታዋቂው ጤና ኢኮኖሚ ፕሮጀክት አማካሪ ዶክተር ወንዶሰን አሰፋ ተደራዳሪ ሆነው ተመርጠዋል። አማራ ከህወሓት ጋር ገለልተኛ ሆኖ እንዲደራደር ያደረገው የአማራ ማህበር በአሜሪካ ሲሆን አማራው በራሱ መደራደር አለበት የተባለው ብልጽግና የአማራን ጥቅም አያስጠብቅም በሚል እንደሆነ ታውቋል። የትግራይ ህዝብ ከአማራ ህዝብ አንድና ያው ቢሆንም ህወሓት የጥላቻ ግንብ በማስቀመጥ ሁለቱን ህዝቦች አለያይቷል ተብሏል።
ብልጽግና ሰሜኑን የትርምስ ቀጠና አድርጎ የኦህዴድ ብልጽግናና የተመቸ ስርዓት ለማቆም ይፈልጋል የሚል የፖለቲካ አተያይ አለ ተብሏል። የትግራይ ፖለቲከኞችና የአማራ ፖለቲከኞች ነፃና ገለልተኛ በሆነ አካል ቢመከሩ ለሁለቱ ህዝቦች አብሮነት ጠቃሚነቱ አጠያያቂ አይደለም በሚል ውይይቱ ተዘግቷል። ብሊንከን ከሰላም ውይይቱ በፊት ፕሬዝዳንት ሩቶንና የደቡብ አፍሪካ ባለስልጣናትን አነጋገሩ። የኢትዮጵያ መንግስትና የትግራይ ኃይሎች በደቡብ አፍሪካ ከሚያደርጉት የሰላም ንግግር በፊት የአሜሪካ የውጭ ጉዳይ ሚኒስትር ከኬንያና ከደቡብ አፍሪካ ባለስልጣናት ጋር ተነጋግረዋል። የአሜሪካ የውጭ ጉዳይ ቢሮ ባወጣው መግለጫ መሰረት አንቶኒ ብሊንከን በኢትዮጵያ ጉዳይ ከኬንያው ፕሬዝዳንት ዊልያም ሩቶ ጋር፣ ከደቡብ አፍሪካው የውጭ ጉዳይ ሚኒስትር ናሌዲ ፓዶር ጋር ተነጋግረዋል ተብሏል። ዛሬ ሰኞ ጥቅምት 14 2015 ዓ.ም ጀምሮ በአፍሪካ ህብረት አደራዳሪነት በኢትዮጵያ ፌዴራል መንግስትና በትግራይ ኃይሎች መካከል የሰላም ውይይት ይካሄዳል ተብሎ ይጠበቃል። የትግራይ ኃይሎች በውይይቱ የሚሳተፉ ልዑካን ደቡብ አፍሪካ መድረሳቸውን ያረጋገጡ ሲሆን፣ ቀደም ሲል ደግሞ የፌዴራሉ መንግስት ዛሬ በሚደረገው ውይይት ለመሳተፍ ዝግጁ መሆኑን አስታውቆ ነበር። ውይይቱ ከሚደረግበት አንድ ቀን ቀደም ብሎ የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በንግግሩ ላይ ተሳትፎ ካላቸው የአፍሪካ መሪዎች ጋር በስልክ ተነጋግረዋል። ከኬንያው ፕሬዝዳንት ዊልያም ሩቶ ጋር ባደረጉት የስልክ ንግግር ምስራቅ አፍሪካዊቷ ሀገር ኬንያ በኢትዮጵያ ሰላም እንዲሰፍር ስላላት ቁልፍ ተሳትፎ ተነጋግረዋል። በተመሳሳይ አንቶኒ ብሊንከን በኢትዮጵያ ጉዳይ ከደቡብ አፍሪካው የውጭ ጉዳይና ትብብር ሚኒስተር ናሌዲ ፓዶር ጋር በስልክ አውርተዋል። ብሊንከን ከሚኒስተሩ ጋር በነበራቸው የስልክ ንግግር ደቡብ አፍሪካ ስለሚካሄደው የሰላም ውይይት መወያየታቸውን የአሜሪካ የውጭ ጉዳይ ቢሮ መግለጫ አመላክቷል። ቦሪስ ጆንሰን ከምርጫ ራሳቸውን በማግለላቸው በተፎካካሪያቸው ተሞገሱ። ሪሺ ሱናክ የቀድሞው ጠቅላይ ሚኒስትር ቦሪስ ጆንሰንን በይፋ አሞገሱ። ሙገሳው የመጣው ጆንሰን ለጠቅላይ ሚኒስተርነት በድጋሚ እንደሚወዳደሩ ካስታወቁ በኋላ ነው። ቦሪስ ጆንሰን ብሬግዚት እና የክትባት ስርጭት ላይ ስኬታማ ነበሩ ሲሉ ሪሺ ሱናክ በትዊተር ገጻቸው ላይ አስፍረዋል። ፈታኝ ከሆኑ ጊዜያቶች በአንዱ አገራችንን መርተዋል። ፑቲን በዩክሬን የጀመሩትን አረመኔያዊ ጦርነት ወቅትም ነበሩ። ለዚህም ሁሌም እናመሰግናቸዋለን ብለዋል። በቀጣይ የዩናይትድ ኪንግደም ጠቅላይ ሚኒስተር ለመሆን የተሻለ ዕድል አላቸው የተባሉት ሪሺ ሱናክ በድጋሜ ጠቅላይ ሚኒስተር ለመሆን ፍላጎት ባይኖራቸውም በአገር ውስጥና በውጭ መንግስታዊ ኃላፊነቱን እንደሚወጣ አምናለሁ ብለዋል። በተሾሙ በ45 ቀናት ስልጣን በቃኝ ያሉት የዩኬ ጠቅላይ ሚኒስትር ሊዝ ትረስን ለመተካት የሚደረገው ውድድር ቀነ ገደብ ተቃርቧል ተብሏል። ሪሺ ሱናክ የቀድሞ የጠቅላይ ሚኒስትር ቦሪስ ጆንሰን አጋሮችን ጨምሮ ከፓርቲዎቻቸው 128 የፓርላማ አባላት ድጋፍ በመሰብሰብ ውድድሩን እየመሩ ይገኛል ተብሎ ነበር። የቀድሞው ጠቅላይ ሚኒስትር ቦሪስ ጆንሰን በ53 የድምፅ ድጋፍ ሁለተኛ ሆነው እየተከተሉ ስለመሆናቸው ቢቢሲ መረጃ አግኝቷል። ሆኖም ደጋፊዎቻቸው ወደ ውድድሩ ለመግባት የሚያስፈልገውን የድምፅ ድጋፍ እንዳላቸው በመጥቀስ 100 የፓርላማ አባላት የድጋፍ ድምፅ እንዳገኙ ይከራከራሉ ብለዋል። ቦሪስ ጆንሰን የሕዝብ እንደራሴዎች ድጋፍ ቢኖራቸውም አሁን ይህንን የማደናገሪያ ትክክለኛ ጊዜ አይደለም፣ በፓርላማ ውስጥ የተዋሃደ ፓርቲ ሳይኖር ማስተዳደር ይከብዳል ብለዋል። የተከበራችሁ የቻናላችን ቤተሰቦች፣ ከሰዓት በኋላ የምናገኛቸውን መረጃዎች ወደ እናንተ እንደምናደርስ እያሳወቅናችሁ፣ ለቻናላችን አዲስ የሆናችሁ ደግሞ subscribe እና like ማድረጋችሁን እንዳትዘነጉ። መልካም ቀን ይሁንላችሁ።